እሺ፣ የጸሎት መርሃ ግብራችንን በዚህ ያጠናቀናል። ስለነበረን ሰዓት የአምላካችን እግዚአብሔር ስም የተመሰገነ ይሁን። Mute ያላደረጋችሁ mute አድርጋችሁ ቀሪውን መርሃ ግብሮች እንከታተላለን። በማዕከላችን ሁልጊዜም የሚያገለግሉን በተደጋጋሚ በደብራችንም መጥተው ሰፋ ያለ አገልግሎት የሰጡን መልአከ ገነት ቀሲስ በለጠ ይረፉ መካከላችን ይገኛሉ። አባታችን ሊቀ ጉባኤም አሉ። የዛሬውን ትምህርት የሚያስተምሩን ዛሬ እንግዲህ እንደምታውቁት ትልቅ በዓል ነው። ይሄ የመከራ ዘመን ይሄ የመከራ ጊዜ እንዲያልፍ ሁላችንም በየቤታችን ሆነን ጸሎት ልመና የምናቀርብበት ሁሉም የእግዚአብሔርን ደጅ የሚያንኳኳበት ጊዜ ነው። ጸሎት ሁልጊዜም ነው የሚያስፈልገው፣ በጭንቅ በመከራ ጊዜ ብቻ አይደለም። ይልቁንም ግን በዚህ ሰዓት እጅግ በጣም ጸሎትና ልመና የሚያስፈልግበት ሰዓት ነውና ይሄ ጊዜ እንደምታውቁት ቅዳሴው አብቅቶ ስብከተ ወንጌል በአባታችን የምንማርበት ጊዜ ነውና ይሄ ጊዜ እንዳያልፍ እንግዲህ ዘመኑ ተለውጦ መከራው ዘመን አልፎ በአካል በዛው በአጥቢያችን ተገናኝተን ሁሉም አሁን ሁላችሁም ከተለያየ ቦታ የገባችሁ ምዕመናን እህቶቼ፣ ወንድሞቼ ይሄ ጊዜ አልፎ በየለመድንበት በነበርንበት ቦታ በዛው በቤተ መቅደሱ ተገናኝተን ምስጋናውን እስከምናቀርብ ድረስ አምላካችን ይህን ክፉ ዘመን እንዲያርቅልን እየለመን በእንደዚህ አይነት መንገድ ትምህርቱም ጸሎቱም ይካሄዳልና ይሄ የመጀመሪያው መርሃ ግብራችን ነው። በደብረ ምሕረት በቅዱስ ሚካኤል ቤተክርስቲያን ሲከናወን በቀጣይነት ያሉ መርሃ ግብሮችን መጨረሻ አስተዋውቃችኋለሁ። ስለዚህ ትምህርቱን አባታችን ይሰጡናል። እስከ 12 ነው የምንቆየው። ሰፋ ያለውን ጊዜ እንዲወስድ ነው የምናደርገው። የዛሬውን የዕለቱን ትምህርት የሚያስተምሩን መልአከ ገነት ቀሲስ በለጠ ይረፉ ናቸው። ለእሳቸው ተናጋሪ አንደበት ለእኛም አስተዋይ ልቦናን እንደ ሊዲያ እንዲያድለን እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። ሁላችሁም mute አድርጋችሁ በጥሞና ተከታተሉ። ወደ አባታችን ወስዳችኋለሁ።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተከበሩ አባታችን ሊቀ ጉባኤ ዝናቡ አቻምየለህ የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ የተወደዳችሁ ካህናት፣ ወንድሞች ዲያቆናት፣ ቅድስት ቤተክርስቲያንን በልዩ ልዩ ጸጋ የምታገለግሉ መንፈሳዊ አገልጋዮች፣ የእግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች በያላችሁበት እንደምንሰነበታችሁ።
እግዚአብሔር ይክበር ይመስገን።
የአብ የወልድ የመንፈስ ቅዱስ ሰላም የእመቤታችን ፍቅሯ የመስቀሉ በረከት በሁላችንም ላይ ይደርብን።
አሜን።
ለዚህ ዕለትና ሰዓት ያደረሰን በሕይወትም የጠበቀን ከመከራ ስጋ ከመከራ ነፍስ እንዲሰውረን ቅዱስ ፈቃዱ ይሁንልን።
አሜን።
ስለ ሁሉም ነገር እግዚአብሔር ይመስገን ማለትን ተምረናልና በመከራ ውስጥም ብንሆን በሐዘንም ላይ ብንሆን በጭንቅ ላይ በችግር ላይ የምንገኝም ቢሆን እግዚአብሔርን ከማመስገን ወደኋላ አንልም። ሐዘን ላይ፣ ችግር ላይ፣ መከራ ላይ ነን ብለን አምላካችንን ማመስገን አናቋርጥም። በችግር ላይ ሆኖ ማመስገንን፣ በመከራ ውስጥ ሆኖ ማመስገንን ከቅዱሳን አባቶቻችን አይተናል። በማጣትም ጊዜ፣ በችግርም ጊዜ፣ በፈተናም ጊዜ እግዚአብሔር ይመስገን ብሎ ማመስገንን ከመጽሐፍ ቅዱስም ተምረናል። በሃይማኖታችንም የምናምነው ስናገኝ ብቻ ሳይሆን ስናጣም፣ ስንደሰት ብቻ ሳይሆን ስንቸገር ስናዝንም፣ በጤንነት ጊዜ ብቻ ሳይሆን በሕመምም ውስጥ ሆነን እንደ ኢዮብ እንደ አባታችን እንደ ሰለስቱ ደቂቅ በእሳት ውስጥ እንደወደቁት እንደ ቅዱሳን ሐዋርያት በእስር ቤት ሆነው እንዳመሰገኑት እኛም ዛሬ ቢጎድልብንም ቢያሳስበንም ግራ ቢገባንም እግዚአብሔርን ማመስገን የሚገባ መሆኑን እናምናለንና የምናመሰግንበት አንደበት ሰጥቶ እግዚአብሔር ይመስገን ለማለት ስላበቃን በድጋሚ ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ለጥቂት ደቂቃዎች የምንማርበት የመጽሐፍ ቅዱስ ቃል ሁላችሁም የምታውቁት በአባታችሁም የተማራችሁት ከመጽሐፍ ቅዱስም የምታነቡት አንዲት ታሪክ አንስተን ነው። በእርግጥ ዛሬ እየሆነ ያለው ነገር ሁሉ የሚያስተምረን የሚነግረንና የሚያስረዳን ስለሆነ አእምሮ ላለው ለሚያስተውል ሰው ሌላ አስተማሪ አያስፈልግም ነበር። ግን ለዝክረ ነገር ለማስታወስ እንዲያው የእግዚአብሔርን ቃል እየሰማን አንደኛችን በሌላው እየተጽናናን እየበረታን እንድንቆይ ያህል አንድ ቃል እናነሳለን። ይልቁንም ዛሬ ደግሞ ታላቁ በዓል ከፊለ ጾም ደብረ ዘይት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ነገረ ምጽአት የምናስብበት የምናከብርበት፣ ስለ ምጽአቱ ስለ ዳግም ምጽአቱ ማለቴ ነው የምናስብበት፣ የምናከብርበት፣ የምንማርበት፣ የምንዘምርበት አቤት የዛን ጊዜ ክርስቶስ ሲመጣ እያልን በሚመጣ ጊዜ የሚሆነውን የእኛንም የሰልፍ ቦታ የመቆሚያ ስፍራ የምናይበት ዕለት ነው። ቅድም እንደተገለጠው በአንድነት ሆነን በቅዳሴ፣ በዝማሬ፣ በጸሎት፣ በትምህርት በቅድስት ቤተክርስቲያን ነበረ የምናከብረው። እስከዛሬ ድረስ የለመድነው የምናውቀው እንዲህ ነበር። ሐዘናችንንም ችግራችንንም ጭንቀታችንንም ይዘን ለመረጋጋት ለመጽናናት የልባችንን ብሶትና ሐሳብ ለመናገር እንባችንን አፍስሰን እፎይ ብሎ ለመምጣት የምትመቸን የእግዚአብሔር ደጅ የእግዚአብሔር ቤት የሆነች ቤተክርስቲያን ናት። ዛሬ ግን እንዲህ አይነት አስቸጋሪና ከባድ የሆነ ጊዜ ገጥሞን ሁላችንም በየቤታችን ተሰብስበን ነው የምንገኘው። የለመድነውን የምናውቀውን የናፈቀንን ነገር ሁሉ የምናደርግበት እንደገና እግዚአብሔር ደግ ቀን እንደሚሰጠን ተስፋ እናደርጋለን። ይህንንም ያልነሳን ቃሉን የምንሰማበት የምንሰበሰብበት ይህንንም እድል ያልነሳን እግዚአብሔር እሱ ነውና ልናመሰግነው ይገባል። መምህራንን የሰጠን ሰብሳቢ አባት የሰጠንም እሱ ስለሆነ ስላደረገው ነገር ሁሉ እያሰብን ልናመሰግነው ይገባል። ዳግም ፊቱን መልሶልን በቤቱ ተገኝተን ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ እነሆ እግዚአብሔርን እናመስግን ወትሮም የተመሰገነ ነው ብለን የምንዘምርበት ዕለትና ሰዓት እንደሚመጣ ተስፋ እናደርጋለን። አምላካችን ልዑል እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ የልዑል እግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች፣ የመልአኩ የቅዱስ ሚካኤል ባለሟሎች፣ የመጽሐፍ ቅዱስ ቃል መነሻችን በማቴዎስ ወንጌል ምዕራፍ 15 ቁጥር 23 ላይ ያለው ቃል ነው። አንቺ ሴት እምነትሽ ታላቅ ነው የሚለው ማለት ነው። አንቺ ሴት እምነትሽ ታላቅ ነው ይላል ቃሉ። የሁሉ ባለቤት የሁሉ ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። አንዲት ሆዴ ባሳት፣ ችግር የገጠማት፣ ግራ የገባት፣ ልጇ የታመመችባት፣ አጋንንት ልጇን ይዞ የሚያሰቃይባት ከነናዊት ሴት ቀርባ ልመናና ጸሎት ጥያቄ አቅርባ በፊቱ ተመዝና ከታየች በኋላ የተናገረው ቃል ነው። የተወደዳችሁ ወገኖች፣ የልጅ መታመም ለወላጅ ምን ያህል አስጨናቂ አስቸጋሪ እንደሆነ ይታወቃል። ይልቁንም ደግሞ በጠላት በአጋንንት ተይዛ ስትሰቃይባት ማየት ለእናት ምን ያህል ሐዘን፣ ችግር፣ መከራ እንደሆነ ይታወቃል። አያድርግባችሁ አያድርስባችሁ እንጂ ልጅ ታሞባችሁ ታውቁ እንደሆነ እንኳን ይህን ያህል ከባዱ ህመም ጥቂት ነገር ተሰማኝ ሲል ልጅ ሕፃን ለወላጅ ይከብዳል። ይህቺ እናት በልጇ መታመም ምክንያት ብዙ የወጣች የወረደች መሆኑን ከቃሉ የተነሳ እንገምታለን። ልጇን ለማዳን በብዙ መንገድ እንደሮጠች እንደተቸገረች ያላትን ሁሉ ኃይሏን፣ ጉልበቷን፣ ገንዘቧን እንደጨረሰች ይገመታል። ሰው ልጁ ሲታመምበት ብዙ ነገር ውስጥ ይገባል። ዓለምም ደግሞ እንዲህ አይነት የተጨነቀ ሲያገኝ ግራ ያጋባል። ይሰማችኋል ብዬ ተስፋ አደርጋለሁ።
ይሰማል።
ይሰማል አባታችን።
ይሄ ዓለም የተቸገረና የተጨነቀ ሰው ሲያገኝ ከመስመር ያስወጣል፣ ከክብር ያዋርዳል፣ ከቅድስና ይለያል። ብዙዎች የተቸገረ ሲያገኙ የሚረዱና የሚያግዙ እንዳሉ ሁሉ እንደገና ሌላ ቁስል የሚጨምሩ፣ በሰው ቁስል እንጨት የሚሰዱ፣ ልዩ ልዩ ፈተና የሚያመጡ ደግሞ አይጠፉበትም። ግራ የገባው የተቸገረ የተጨነቀ ሜዳው ገደል የሆነበት የሚገባበት ጓዳና የሚሮጥበት ሜዳ ያጣን ሰው እኔ አውቅልሃለሁ የሚሉ ይነሳሉ። እንዲያው ሰሞኑን እንዲያው አንዳንድ ነገሮች አይታችሁ ከሆነ ዓለም የተጨነቀበትን ታላቁን ፈተና ይህንን ትልቅ ችግር መድኃኒቱ እኔ ጋ ነው ብለው የሚነሱ ሌሎች አሉ። ይልቁንም ደግሞ በእግዚአብሔር ስም የሚነግዱ ማለት ነው። እግዚአብሔር ገልጾልኛል ሰጥቶኛል እያሉ እናምንበታለን ባሉበት እምነት መድረክ ላይ ሲናገሩና ሌላውን ሲያጭበረብሩ ገንዘቡን ሀብቱን ሲቀበሉት ግራ ሲያጋቡት ታዩ ይሆናል። ሰው ችግር ሲገጥመው መፍትሄ ፍለጋ የማይሄድበት መንገድ የለም። ያምን የነበረ ይክዳል፣ በእግዚአብሔር ይታመን የነበረ በሰው መታመን ይጀምራል። እኔና እናንተ ግን በክርስትና የምንማረው ሃይማኖታችን የሚያስተምረን በምንም አይነት አውሎና ወጀብ ብንመታ ተስፋችን እግዚአብሔር ነው።
አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? እንዳለው ቅዱስ ዳዊት እግዚአብሔር ባውሎ በወጀብ ውስጥ መንገድ አለው ነው ነብዩ ናሆም የሚለን በምዕራፍ 1 ቁጥር 3 ላይ። በአውሎ በወጀብ እግዚአብሔር መንገድ አለው። አይዟችሁ በያላችሁበት እግዚአብሔር መንገድ አለው። ለሁሉም ችግራችን መፍትሄ የሚያመጣ የሚሰጥ እሱ ነው። አዎ ለኛ ድቅድቅ ጨለማ ቢመስልም ለሱ ግን ጨለማ የለበትም እንደምታውቁት። ስለዚህ እቺ ሴት እናት ናትና ልጇን ለማዳን የማትሮጥበት መንገድ አልነበረም። ብዙ ጠንቋዮች ለራሳቸው የማያውቁ ግራ የገባውን ሰው የሚሞሸልቁ የሚዘርፉ አሉ ወገኖቼ። ብዙ ጥበበኛ ነን የሚሉ ነገር ግን ግራ የገባውን ሰው ከቁም ነገር ከእምነት የሚያስወጡ አሉ፣ እምነቱን የሚያስቀይሩ አሉ። ስለዚህ የእግዚአብሔር ልጆች ይህች እናት የጨነቃት እናት ናትና ሁሉን የሚረዳ ለሁሉ የሚያስብ የሚያዝን የሚራራ መድኃኒት የሆነ መልካም አባት የሁሉ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ከአንዱ ሀገር ወደ ሌላው ሀገር ከአንዱ ቦታ ወደ ሌላው ቦታ እየተዘዋወረ በሚያስተምርበት ሰዓት ልጇን እንዲያድንላት ወደሱ ቀረበች ነው የሚለው ወንጌሉ። ወመጽአት አሐቲ ብእሲት ከነናዊት እንዘ ትጸርህ ወትብል መሐረኒ እግዚኦ ወልደ ዳዊት። እግዚአብሔር ከኛ ጋር ይሁና። አንዲት ከነናዊት ሴት እየበረረች መጣች። ከየት እንደመጣች ሲጠቅስ አንዲት ከነናዊት የሆነች ሴት እየበረረች እየሮጠች መጣች፣ ከኋላው እየጮኸች እየተከተለች መጣች ይላል። ወገኖቼ ሲቸግራችሁ መቼም አሁን እንዳልኩት ነው። በችግራችን ጊዜ ይረዳናል ወደምንለው ሮጠን ልመናችንን ለማቅረብ በብዙ ጭንቀት እንማጸናለን። ይህች ሰው አውቃበታለች። አሁን አመጣጧ መልካም ነው። አሁን ገብቷታል። ለልጇ መድኃኒት የሚሆንላትን ልጇን የሚያድንላትን አሁን አውቀዋለች፣ አግኝተዋለች። ምክንያቱም እስካሁን ድረስ ለልጇ የሮጠችበት መንገድ ሁሉ አልተሳካላትም። አሁን ግን እየጮኸች ነው የሚለው ቃሉ ራሱ። ለምን ጮኸች? ሆድ ቢብሳት ቢቸግራት ቢጨንቃት ነዋ፣ ቢከብድባት ነዋ። የልጇን መከራ በዓይኗ እያየች አጋንንቱ አንዴ ወደ ገደል፣ አንዴ ወደ እሳት፣ አንዴ ወደ ባህር ይጥላታል ነው ያለችው። እናትየዋ ምስክር ናት። ልጄን አጋንንት ይዞ ያሰቃያታል ነው ያለችው። የተወደዳችሁ የልዑል እግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች፣ ከእንዲህ አይነት ፈተናና ችግር እግዚአብሔር ሁላችንንም ይጠብቀን። ልጄን አጋንንት ይዞ ይጫወትባታል፣ ያሰቃያታል፣ የዳዊት ልጅ ሆይ ማረኝ አለችው ነው የሚለው። ልመናዋን አስተውሉት። የምታውቁትም ቃል ቢሆን ድገሙና አስተውሉት። የእግዚአብሔር ቃል የሚጣፍጠው ደግመው ሲያስቡት ሲያስተውሉት ነው። ደግመው ሲያላምጡት ነው። ደግመው ሲያዋህዱት ነው። ሁልጊዜ ተምራችሁታል አውቃለሁ። ትልቅ መምህር አሏችሁ። መምህራን አልተቸገራችሁም። የእግዚአብሔርን ቃል ታውቃላችሁ፣ ሰምታችኋል። ሁላችሁም በእውቀት የበለጸጋችሁ ናችሁ። በክርስትናም ስንኖር የእግዚአብሔር ቃል በጆሮአችን በየቦታው ፈሷል። እኛ የእግዚአብሔር ቃል ረሃብ አሁን የለብንም። ረሃባችን እንደ ቃሉ የመኖር ችግር ነው። በመስማት በኩል ጆሮአችን የጠገበ ነው። በመስራት በኩል ነው ምንቸገረው። ስለዚህ ይሄን ቃል የምታውቁትም ቢሆን ድገሙና አስቡት። እየጮኸች መታ የዳዊት ልጅ ሆይ ማረኝ አለችው ነው የሚለው። ምን በለኝ? ማረኝ። እግዚአብሔር በምህረቱ ይጎብኘና። ማረኝ አለችው።
አሜን።
የመጣችበት ጉዳይ አላት። ማመልከቻዋ ሌላ ነው። የምትፈልገው እኮ ጉዳይ አላት። ልትጠይቅ የፈለገችው ሌላ ጥያቄ ነው።
እየበረረች የመጣችው ለልጇ መፍትሄ ፍለጋ ነው። ግን ልመናውን ያቀረበችው በእውነትና በሚገባ መንገድ ነው። ማረኝ ነው ያለችው። አዎ እኔና እናንተ ምን በለኝ እንለው ይሆን? በእግዚአብሔር ፊት ስንቆም፣ ለጸሎት ስንቆም፣ ለምስጋና ስንቆም ከእግዚአብሔር ፊት ሆነን አስቀድመን ምን እንጠይቀው ይሆን? ብዙ የሚጠየቅ ነገር ሊኖረን ይችላል። ብዙ የምንፈልገው ነገር ይኖረናል። ማንም ከእግዚአብሔር ዘንድ የማይፈልግ የለም። ለሀብታሞች እግዚአብሔር ያስፈልጋቸዋል። ለባለስልጣናት እግዚአብሔር ያስፈልጋቸዋል። ለጠቢባን እግዚአብሔር ያስፈልጋቸዋል። ይኸው አሁን አስተውሉ። ኃያላን አልቻሉም፣ ጥበበኞች አልቻሉም፣ ባለጸጎች አልቻሉም። ከሁሉ በላይ የሆነ ችግር አጋጠማቸው። አሁን የሚችለው እግዚአብሔር ብቻ ነው። ስለዚህ ከእግዚአብሔር ዘንድ ጥያቄ የሌለው ሰው የለም። አለን የምንፈልገው። መቼም ሁላችሁም በየልባችሁ ምን እንደምትፈልጉ ቁጠሩት። ምን እንደሚያስፈልጋችሁ አስቡት። ምን ትፈልጋላችሁ ብሎ ቢጠይቀን እግዚአብሔር ለምንናገረው ነገር ይለያያል። እኔ የምፈልገው ነገር አለ፣ ሌሎቻችሁ የምትጠይቁት ነገር አለ። ይህች ሴት ተቸግራ የኖረችው በልጇ መታመም ነው። እየሮጠች የመጣችው ለልጇ መድኃኒት ፍለጋ፣ ምህረቱን ፍለጋ ነው። ልጇን እንዲያድንላት ነው። ግን አስቀድማ የዳዊት ልጅ ሆይ ማረኝ አለችው። እስቲ ወገኖቼ ማረኝ እንበል። አስቀድመን ማረኝ ካልን ምህረቱን ካገኘን ሁሉ ነገር ይደረግልናል። አስቀድማችሁ ጽድቁንና መንግስቱን እሹ፣ ከዚያ በኋላ ሁሉ ነገር ይጨመርላችኋል። እግዚአብሔር የተመሰገነ ይሁን። አስቀድማችሁ የማቴዎስ ወንጌል ምዕራፍ 6 ከቁጥር 33 ላይ እሱ መጀመሪያ ፈልጉ ምኑን? ጽድቁንና መንግስቱን። እንዴት ነን እኛ? እስቲ ራሳችንን እንጠይቅ። ምንድነው እግዚአብሔርን የምንለው? አስቀድመን ስጠኝ ነው ማረኝ ነው? አድርግልኝ ነው ወይስ ይቅር በለኝ ነው? እግዚኦ ተሳሃለነ እንድንል ነው የሚያስፈልገው። መጀመሪያ ማረኝ፣ እኛን ሲምረን ያን ጊዜ ጥያቄያችን ይፈጸምልናል። እሷ ሳትነሳ ልታቋቁም ሄደች የሚሉት የአባቶች አባባል አለ። እኛ ስለ ኃጢአታችን ስለ በደላችን ሳንለምን ይቅርታውን ሳንጠይቅ ንስሐ ሳንገባ አድርግልን ነው የምናስቀድመው። ሁሉን ለኔ በልልኝ፣ ሁሉን ስጠኝ። አዎ ልመናችን የምንጠይቀው ነገር ብዙ ነው። ይቺ ሴት ግን መጀመሪያ ማረኝ አለችው ይላል። አይነ ስውሩ በርጤሜዎስም በመንገድ ላይ አግኝቶት እሱን የሚለምንበትን ምንጣፍና የለመነውን ገንዘብ የሰበሰበውን ገንዘብ በሜዳ ላይ በትኖ እየሮጠ ሄዶ የዳዊት ልጅ ሆይ ማረኝ ብሎ ሲለምነው አይተናል። በማርቆስ ወንጌል ምዕራፍ 10 ላይ እግዚኦ ተሳሃለነ ማለት ነው ትልቁ ጸሎት። ቅድም እንደተነገረው ይሄ ሰዓት ቅዳሴ ፈጽመን የምንወጣበት ነበር። በቅዳሴው ሰዓት ስንት ጊዜ ነው እግዚኦ ተሳሃለነ ብለን የምንለምነው? አንዴ በዜማ አንዴ በንባብ እግዚኦ ተሳሃለነ። እኛ እግዚኦ ተሳሃለነ ካልን ሰላም ለኩልክሙ ይለናል። እግዚኦ ተሳሃለነ ሰላም ለኩልክሙ። የእግዚአብሔር ልጆች ይህን ቃል ሁላችሁ ታውቁታላችሁ። እኛ እግዚኦ ተሳሃለነ ስንል ሰላም ለኩልክሙ ለሁላችሁ ሰላም ይሁን ነው የሚለን። ዛሬ ለሁላችንም የሚያስፈልገን እኮ ይሄ ነው። ለፈረንጆችም፣ ለአበሾችም፣ ለነጮችም፣ ለጥቁሮችም፣ ለሀብታሞችም፣ ለድሆችም ደግሞ ለሁላችሁ ሰላም ይሁን የሚል አምላክ ለይቶ አይደለም።
ዛሬ ይኸው በጠቅላላ ሁላችን የሚያስፈልገን ነገር አንድ ብቻ ሆኗል። እግዚኦ ተሳሃለነ ማለት፣ አቤቱ ይቅር በለን ማለት። ያን ጊዜ ሰላም ለሁላችሁ ብሎ ይመልስልናል። ይህች ሰው የዳዊት ልጅ ሆይ ማረኝ አለችና ልጄን አጋንንት ይዞ ክፉኛ ያሰቃያታል፣ እባክህ ፈውስልኝ አለችው። ቀጥላ የሚቀድመውን አስቀድማ ምሕረቱን ለምና ጥያቄዋ ላይ ነው የደረሰችው። የልጄን አድንልኝ አለችው። እግዚአብሔር በየቤታችሁ እግዚአብሔር አምላካችን የታመሙ ካሉ ይፈውስልን። እኛ ቤት ባይኖሩ በጎረቤታችን አይጠፉም። በጎረቤት ከሌሉ በአካባቢ አይጠፋም። የታመመ በአካባቢያችሁ ከሌለ በሀገራችሁ ብዙዎች ወገኖች የደዌ ዳኛ አልጋ ቁራኛ ናቸው። ይልቁንም ዛሬ በየቤቱ በየደጁ በሽታ እያንኳኳ ነው፣ ክፈቱ እያለ ነው። አምላካችን በራችን ላይ ይቁምልና። የተወደዳችሁ የእግዚአብሔር ልጆች በሽታ በበራችን ቆሞ እያንኳኳ እግዚአብሔር በደጅ ቆሞ ሲያንኳኳ ሳንከፍት ኖረን፣ ዛሬ ግን በሽታ መጥቶ አንኳኳ። እንዴት ነው ያለን? በደጅ ቆሜ አንኳኳለሁ፣ ማንም ቢከፍትልኝ ወደሱ ገባለሁ ነው ያለው። እኛ ግን በራችንን ለአምላካችን ሳንከፍት ኖርን። በሩን ዘጋንበት። በደጅ እያንኳኳ ንስሐ መግባት ሲገባን፣ ቅዱስ ሥጋውን ክቡር ደሙን መቀበል ሲገባን፣ በሃይማኖት መጽናት ሲገባን፣ በምክረ ካህን መኖር ሲገባን፣ በፍቅር መኖር ሲገባን፣ በአንድነት መኖር ሲገባን፣ እርቅ ማድረግ ሲገባን፣ እኛ ተጣልተን ተለያይተን፣ እኛ በክፋት ተያይዘን በሩን ዘግተን በዘረኝነት፣ በአድመኝነት፣ በምቀኝነት፣ በልዩ ልዩ ተንኮል ቆልፈን ሳለን፣ አሁን ግን በሁሉ ደጅ እያንኳኳ ያለው ሌላ ነው። አምላካችን ቀድሞ እንዲገባ የእሱ ፈቃድ ይሁንልን። ወገኖቼ፣ የእግዚአብሔር ልጆች፣ ልጄን አድንልኝ ስትለው ዝም አላት ነው የሚለው ወንጌሉ። ዝም ብሏት ይሄድ ጀመር። ከኋላ እየጮኸች ትከተላለች፣ እሱ ግን ዝም አላት። አስተውሉ፣ ዝም አላት። አምላካችን መድኃኒታችን ኢየሱስ ክርስቶስ ልመናዋን ሳይሰማ ቀርቶ አይደለም፣ ሰምቷል፣ ግን ዝም አላት። እሱም አይሰማው እኮ የለም። እየለመኑ ያልተቀበላቸው አሉ። ታስታውሳላችሁ። እየለመኑ ያልተቀበላቸው አሉ። ጨካኝ ሆኖ አይደለም፣ እሱ ርህሩህ ነው። ጨካኝ አይደለም። የማይሰማ ሆኖ አይደለም፣ ይሰማል። ግን እችንም ሴት ዝም አላት። የአቤልና የቃየል መስዋዕት በአንድ ቦታ በአንድ ቀን ቀርቧል። ግን ያንዱን ተቀብሎ ያንዱን አልተቀበለም። ዝም አለው። ያንዱን ፊቱን አዞረበት። የአቤልን ግን ተቀበለለት፣ አሸተተለት። ለምንድን ነው ስንል የታየው መስዋዕቱ ሳይሆን ሕይወቱ ነው። እኛስ ሁለት ወንበዴዎች በቀራንዮ በመስቀል ላይ ከቀኝና ከግራ ተሰቅለው አንደኛው እያፌዘ ቀረ፣ አንዱ ግን በተሰጠው እድል ተጠቅሞ ተዘከረነ እግዚኦ በውስተ ተዘከረኒ እግዚኦ በውስተ መንግስትከ፣ አቤቱ በመንግስትህ አስበኝ ብሎ ዛሬ ከኔ ጋር በገነት ትኖራለህ የሚል መልስ አገኘ። ሁለቱ ጓደኛማቾች ሊጸልዩ በቤተ መቅደስ ቆመው አንዱ ፈሪሳዊ አንዱ ቀራጭ። የቀራጩ ጸሎት በእግዚአብሔር ዘንድ ተወደደ፣ የፈሪሳዊው ጸሎት ግን አልተወደደም። ፈሪሳዊው ኃጥእ ተብሎ ቀራጩ ግን ኃጢአተኛው ግን ንጹህ ሆኖ ተመለሰ። ለምን? የቀረቡት ሰዎች ለጸሎት የቆሙበትን ቦታ ያወቃል ያላወቃል። የጸሎት አቀራረቡም በእግዚአብሔር ዘንድ ደስ ያሰኛል። እንደምታውቁት ፈሪሳዊ ያቀረበበት አቀራረብና ቀራጩ ያቀረበው አቀራረብ ማለት ነው። ወገኖች ነካ አቀራረብ ነው፣ ከህይወት ነው፣ ከልብ ነው እግዚአብሔር የሚያየው። ከልብ ሲያለቅሱ እንባ አይገድም። እውነተኛ ጩኸት ነው መልስ የሚያገኘው። አላግባብ እኮ ሲጮህ ጎረቤትም አይረዳም። በአግባቡ ሲሆን ነው።
የተወደዳችሁ ወገኖቼ ይህችን ሴት ዝም አላት። ጨካኝ ሆኖ አይደለም። እሱ በባህሪው ቸር ነው፣ ሩህሩህ ነው፣ መሐሪ ነው። እንኳን ሲለምኑት ሲርቁት ሳይቀር እየፈለገ የሚከተል ወደ እኔ ኑ የሚል አምላክ ነው። ኃጢአተኞችን ሁሉ የሚጠራ የሚወድ፣ ኃጢአትን ግን የማይወድ እግዚአብሔር ይወደናል። ይሄንን እንመን። እግዚአብሔር ይምረናል፣ ይቅር ይለናል። እኛ ስንመለስ ይመለሳል። ታውቃላችሁ የመጣሁት ኃጢአተኞችን ሁሉ ልጠራ ነው እንዳለ ታውቃላችሁ። ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔ ያሳርፋችኋለሁ እንዳለ ያሳርፈና መድኃኔዓለም አምላካችን እፎይ እንድንል እሱ ይርዳን። ወገኖቼ እፎይታ አጥተናል። ትተኛላችሁ? ተኝታችሁ ታድራላችሁ? እንቅልፍ ይይዛችኋል? ምን ያህል ሰዓት ለጸሎት ተግተናል? እንዴት ሆናችሁ አድራችሁ ላችኋል? ወገኖቼ እምን ላይ እንዳለን እንዲያውን ምን ያህል አስባችኋል? ጭራሹኑ እኮ የሁላችሁ እርስ በርሳችን እንዳንገናኛኝ፣ ሰው ሰውን እንዳይረዳ፣ ቤተሰብ ቤተሰቡን እንዳይጠይቅ፣ ጎረቤት ጎረቤቱን እንዳይረዳ፣ እንዳንተያይ፣ እንዳንቀራረብ፣ እንኳን ከሌላው ሰው ራሳችንም እንኳን በገዛ አካላችን ላይ እንዳናዝ፣ እጅ ፊትን እንዳይነካው የሚያደርግ ዘመን ላይ እና ጊዜ ላይ ደረስን። እንኳንም ዘንቦብሽ እንዲያውም ጤዛ ነሽ የሚሉት አባባል አለ። እኛ እንዲሁ በዘር በጎሳ ተለያይተን ክፉዎች ሆነን ሰውን ከመርዳት ይልቅ ሰውን መጉዳት እያበዛን፣ ወንድም እየገፋን ሌላውን እያጠፋን፣ ይኸው እንደምታውቁት ነው። የብዙዎች እንባ አለ፣ የብዙዎች ድሆች እንባ አለ፣ ዋይታ አለ። ከየቤታቸው የተፈናቀሉ ከአካባቢያቸው የተሰደዱ ያላደረስነው በደልና ኃጢአት የለም። ያ በዝቶ ነው ቁናው ሲሞላ ዛሬ እየተከፈለን ያለው። ኃጢአት ህጋዊ የሆነ በመጣበት ዘመን ላይ ስለደረስን ነው። ኃጢአት መብት አግኝቶ ተፈቅዶለት በግልጽ ወጥቶ ኃጢአት በስውር ሳይሆን በግልጽ እየተሰራ ጋብቻው በባህሪያችን ሳይሆን ያለ ባህሪያችን ለማይረባ አይምሮ አሳልፎ ሰጣቸው እንዳለ የሰዶም ገሞራን ሰዎች ህጋዊ መብት አግኝቶ ይህንን የሚቃወም ይህን ኃጢአት ነውር ነው የሚል እንዲቀጣ ህግ አግኝቶ ተፈቅዶለት በሁሉም ሀገር እንደ መብት ተቆጥሮ እያየን ነው። ሰውን መግደል፣ መጉዳት፣ ሰውን መበደል እንደ ጽድቅ ተቆጥሯል። ሐዋርያው ቅዱስ ጳውሎስ ኃጢአታቸውን እንደ ክብር የሚያወሩ ሰዎች እንዳሉ ይናገራል። ሐሳባቸው ምድራዊ፣ ነውራቸው ክብራቸው ነው የመስቀሉ ጠላቶች ብሎ እንደገለጠው ማለት ነው። ለማሳጠር ለመሰብሰብ ትምህርታችንን ይችን ሴት ዝም ያላት ለምንድን ነው? እሱ ቸር ነው፣ መሐሪ ነው፣ ደግ ነው፣ ሩህሩህ ነው፣ አዛኝ ነው። ላዘኑት መጽናኛ ነው። አይዟችሁ፣ እንባችሁን ብቻ ለሱ አፍስሱ፣ የልባችሁን ብቻ ለሱ ንገሩ፣ ትካዜያችንን ለሱ ሰጥተን እንኑር። አምጣ ስጠኝ የሚል ደግ አምላክ ነው ያለን። ግድፍ ሕሊናከ ላይ ለእግዚአብሔር እንዳለ የእግዚአብሔር ቃል ሐሳብህን በሱ ላይ ጣል። ሕፃናት ሐሳባቸውን በወላጆቻቸው ላይ ጥለው እነሱ በነፃ ይተኛሉ። በወላጆቻቸው ተደግፈው እነሱ እንደልባቸው እየቦረቁ ይሄዳሉ። ወድቃለሁ አይሉም፣ እሰበራለሁ አይሉም። ከነሱ ይልቅ ወላጆቻቸው ያስቡላቸዋል። ጉድጓዱን ወጥመዱን ያዩላቸዋል። እንዳይሰናከሉ እጃቸውን ይዘው ይጠብቋቸዋል ወላጆቻቸው። እግዚአብሔር ሐሳባችንን ሁሉ በሱ ላይ ስንጥል ስለኛ ያስባል። ሩህሩህ አምላክ ነው፣ ደግ አምላክ ነው። አይዟችሁ፣ ይረዳናል። ቅዱስ ዳዊት በመዝሙር 103 ቁጥር 13 ላይ እንደዚህ ይላል፣ ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለለ ይፈርህዎ። ይህም ማለት አባት ለልጆቹ እንደሚያዝን እንደሚራራ እግዚአብሔር እንዲሁ ለሚፈሩትና ለሚያመልኩት ይራራላቸዋል ይላል። ወገኖቼ ይራራልና፣ ይቅር ይበለና፣ ይለመነና። እንዲያው ዛሬ ደግ ሰው ተነስቶ ጻድቅ አግኝቶ እግዚአብሔር ፊቱን እንዲመልስልን ፈቃዱ ይሁንልን። ይችን ሴት ዝም አላት። ለምን ዝም አላት? እሷ ትጮኻለች፣ እሷ ትከተላለች።
ዝም ያለበት ምክንያት ስላለው ነው። በመጀመሪያ ዝም ያለው ቅዱሳን ሐዋርያት የቅድስና ስራ እንዲሰሩ ጊዜ ለመስጠት ነው። ሐዋርያት ወደሱ ቀርበው ለመኑላት እንዲህ ብለው፣ ጌታ ሆይ እያለቀሰች ትከተለናለችና አሰናብታት አሉት። አይዟችሁ ብቻችን አይደለንም ነካ። እቺ ሴት ብቻዋን አይደለም የለመነችው። እሷ ስታለቅስ አይተው እነሱም ረዷት። እኛም እንዲሁ ነን። አይዟችሁ ቅዱስ ሚካኤል እኛ ስናለቅስ አይቶ ዝም አይልም፣ ወደ ፈጣሪው ይለምንልናል። 70 ዓመት የተቆጣሃቸውን እነዚህን እስራኤላውያንን አትለመንም አትምራቸውምን ብሎ እንደለመነው የእግዚአብሔር መልአክ አይዟችሁ ቅዱሳን ስለኛ ዝም አይሉም። ብቻችን አይደለንም እኮ። እመቤታችን ወላዲተ አምላክ ዝም አትልም። የልባችንን ሐዘንና ልቅሶ ትካዜ ብቻችንን አንወጣውም። ብቻችንን ከሆንንም አይሆንም። ስንቅ የምትሆን እመቤታችን በልጇ ፊት ቀርባ ስለኛ ትለምንልናለች። በሐዘኔም ደራሽ ነሽ፣ በችግሬም በጭንቀቴም ደራሽ ነሽ። የአምላኬ እናት የጌታዬ እናት ድንግል እመቤቴ ወላዲተ ቃል። በሐዘናችን ጊዜ እኛ ስናዝን ብቻችንን አንቀርም። እንመን ግን ብቻችንን አይደል። ይቺ ሴት ብቻዋን አይደለም የቀረችው፣ ረዷት፣ ቀርበው ለመኑላት። እያለቀሰች ትጮኻለች፣ ትከተልሃለች፣ እየመጣች ነው። ጌታ ሆይ ራራላት፣ እዘንላት አሉት። አንድ በሉ። ለነዚህ ቅዱሳን ጊዜ ሰጣቸው፣ የስራ ጊዜ። በቅዱሳን ጸሎት ይለመናል እሱ፣ የቅዱሳንን ጸሎት ይቀበላል እሱ። ቀጠለችና አሁንም እየጮኸች መጣች። እሱ ይህንን የቅዱሳን ሐዋርያትን ቃል እንደሰማ እንዲህ አላቸው፣ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷ ግን መታ ጌታ ሆይ እርዳኝ እያለች ሰገደችለት ይላል። ሁለተኛ በሉ። ሁለተኛ ዝም ያላት ይህች ሴት የምትጮኸው ከአንገት በላይ ባንደበቷ ብቻ ነበር። አሁን ግን እየሰገደች ትለምነው ጀመር ይላል። ቅድም አልሰገደችም፣ አስቀድማ አልሰገደችም። እየጮኸች ነው የመጣችው። እኔና እናንተስ ወገኖች፣ ይህች ሴት አመነች። አሁን ራሷን አየችው። እየጮኸች ስትመጣ ቅዱሳን ሐዋርያትም ስለሷ ሲለምኑላት አመነች። አሁን በፍጹም ልቧ በእምነት ቆመች። እኔና እናንተስ? ይህች ሴት ተመዘነች። ልብ በሉ። ይህንን ስታደርግ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። አስተውሉ። እርሷም መለሰች፣ ጌታ ሆይ ቡችሎች እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች ይላል። ይሄ ደግሞ ሶስተኛው ነው። ኃጢአተኛ በደለኛ መሆኗንም አመነች። ራሷን አዎ ስትመለከተው ኃጢአትና በደል እንዳለባት የልጆችን እንጀራ ለቅዱሳን የማረገውን ምሕረትና ድህነት ለወዳጆቼ የምሰጠውን ጸጋና ምሕረት አዎ ለማያምኑ አላደርግም፣ የልጆችን እንጀራ ለቡችሎች አይሰጥም ሲላት አምናለሁ አለች። አሁን አውቃለሁ አለች። አሁን የግን ከልጆች የተረፈውን ፍርፋሪውን ለቡችሎች ይሰጡታል አለችው። እኛንም እንዲሁ ከቅዱሳን የተረፈውን በረከት ረድኤት ይዘዝልና። እኛም በየትኛው ስራችን እግዚአብሔርን ማግኘት እንችላለን ወገኖቼ? እኛ ምን ሰራን በሃይማኖት? እስቲ ልብ በሉና ራሳችሁን መርምሩ። እንዲያው በታላቅ ትሕትና ጠይቃለሁ። እናንተን አላውቅም፣ ራሴን አውቀዋለሁ። በየትኛው ስራችን ነው በእግዚአብሔር ፊት ቆመን ምህረት መጠየቅ የምንችለው? ምን አድርገን ነው? እስቲ እንዴት ነው ጽናታችን? ምን ያህል ነው? እምነታችን ምን ያህል ነው? ይቺ ሴት ተለካች፣ ተመዘነች። እምነቷ ነው የተለካው።
ሚዛን ላይ የወጣ አሁን ማመኗ ነው። ምን ያህል ብርቱ መሆኗ የታወቀው ተመዝና ነው። ሚዛን መቼም ትልቅና ትንሽ የሚናገረው ሚዛን ነው። ከባድና ቀላል የሚታወቀው በሚዛን ነው። ብንመዘን እኛ ምን ያህል ይወጣን ይሆን? በጾማችን እንዴት ነን? በጸሎት እንዴት ነን? አስራት በኩራት በማውጣት እንዴት ነን? ሌላውን ሰው በመርዳት እንዴት ነን? ይኸው ችግር ፈተና መጥቷል። በልባችን ምን ያህል ሰው ለመርዳት ተዘጋጅተናል? በችግር ጊዜ እኮ ነው ሰው መርዳት ያለብን። የወደቀውን ሰው ሳምራዊ ተብሎ የመጣ አምላካችን ከወደቀበት እንዴት እንዳነሳው ተጽፎ የለም? ከራሱ ቀንሶ የራሱን ዘይት አፈሰሰለት፣ የወይን ጭማቂ ቁስሉ ላይ አደረገለት፣ ዋጋ ከፈለለት፣ ተሸክሞት ሄደ፣ በራሱ አህያ ጫነው የሚለው የሉቃስ ወንጌል ምዕራፍ 10። ወገኖቼ በዚህ ሰዓት እኮ ብዙ ሰው በር ዘግቶ ቤት ውስጥ ነው ያለው። ገበያው ሁሉ አልቆበት ሊገዛ ሲሄድ እኮ ያላገኘ ብዙ ሰው ቤት አለ። በክርስትና አስበናል? ምን ያህል ለመርዳት ተዘጋጅተናል? ወንድሜ እህቴ ምን ያስፈልጋችኋል ያልነው ሰው አለ? ከስጋ ዘመድ አለፍ ብለን ማለቴ ነው። አለፍ ብለን አሁን ዘመድም ቢሆን መርዳት ተገቢ ነው። ግን እልፍ ብለን ከዛ ሀገራችንም ኢትዮጵያ ላይ ይኸው ችግር ገብቷል። ወገኖች ምን ያህል ወገን ለመርዳት እኛ ተዘጋጅተናል? ሰው ለመርዳት እዛስ እንዲያው አይዟችሁ ተጠንቀቁ፣ ራሳችሁን ጠብቁ ብቻ ሳይሆን የተረፈውን እኮ መርዳት ያስፈልጋል። በዚህ ባቄላ ግዙ፣ በዚህ ገብስ ግዙ ብሎ መርዳት ይገባል። ስለዚህ የእግዚአብሔር ልጆች የዚች ሰው እምነት ተመዘነ። ዛሬም እኛን እየመዘነን ነው እግዚአብሔር። ጽናታችን እምነታችን እየተለካ ነው። በፈተና ጊዜ ነው የሚታወቀው። በዚህ ጊዜ ነው ጸንቶ መገኘት የሚለካው። በዛሬው ዕለት ወንጌል ምዕራፍ 24 የማቴዎስ ወንጌል ቁጥር 13 ላይ እስከመጨረሻው የሚጸና እሱ ይድናል ነው የሚለው። በክፉ ጊዜ በክፉ ዘመን ስለ ነገረ ምጽአቱ ሲያስተምራቸው ለሐዋርያት ያንተ የመምጣትህ ምልክት ምንድነው ብለው በጠየቁት ጊዜ ሊመጣ ሲል የሚሆነውን በሙሉ ነገራቸው። ለነሱ የነገራቸው ምልክት በእኛ ዘመን ተፈጽሟል፣ እየታየ ነው። አምላካችን የተናገረው እየተገለጠ ነው። አሁን ነገራቸው ነገራቸው ነገራቸውና ምልክቱን ግን እስከ መጨረሻው የጸና እርሱ ይድናል አላቸው። እኛ እንዴት ነን? ምን ያህል ጸንተናል? ምን ያህል እስከ መጨረሻ ስለመጽናት ራሳችንን አዘጋጅተናል? እቺ ሴት ጸናች። እንዴት ቡችላ እባላለሁ አላለችም። እንዴት በውሻ እመሰላለሁ አላለችም። ዝም ሲላትም ተስፋ ቆርጣ አልተመለሰችም። እኛ እኮ ዛሬ እንዲህ አይደለንም። አሁን ነግረነው አሁን ካልመለሰ እግዚአብሔር የሚሰማም አይመስለንም። አሁን ጠይቀነው አሁን ካልተመለሰልን እናጉረመርማለን፣ የማይሰማ አድርገን እናገራለን። አዎ ወዲያው እንዲፈጸምልን ነው የምንፈልገው። ጊዜውን እንዳይረዝምብን ወደ ሌላ አልሄድም። ግን የእግዚአብሔር ልጆች እግዚአብሔር የስራ ጊዜ አለው፣ ለሁሉም የሚያደርግበት የራሱ ጊዜ አለው። በጊዜው ሁሉን ያደርጋል። እኛ ዝም ብለን ተስፋ ማድረግ ነው። የጌታ ፈቃድ ይሁን ብለን ዝም አልን የሚለውን ቃል ሰምታችሁ የለም? እስቲ ፈቃድ ይሁን እንበለው እና ጽናቷ ነው የተለካው። በቡችላ ሲመስላት እንዴት በውሻ እኛ ብንሆን እንዴት ነን? ትንሽ ሲገስጹን እኮ ብዙ እናጉረመርማለን። አንዳንዶቻችንም ጭራሽ ተስፋ እንቆርጣለን። ትንሽ ቢገስጹን እንዴት ብለን እንቆጣለን። በሃይማኖት መንገድ ስህተታችንን እንኳን የሚነግረን ካለ ይከፋናል። ካህኑ ቢቆጣን በቀኝ መቆም ሲገባን በግራ አግኝቶ ወደ ቀኝ ተመለስ ቢለን እንዴት እንዲህ ይባላለሁ የማላውቅ መስሎት ነው ወይ ማለት እንጀምራለን እንጂ ስህተቴን ነው የነገሩኝ የታየብኝ ጉድለት ስላለ ነው ብለን በጸጋ አንቀበለውም። ኮሚቴው ገሰጸኝ ብለን ከቤተ ክርስቲያን እንጠፋለን እኮ። አስተዳዳሪው ተቆጡኝ፣ ካህኑ ገሰጸኝ፣ ዲያቆኑ ተቆጣኝ፣ ኮሚቴው እንዲህ አለኝ ብለን እኮ ተስፋ እንቆርጣለን። አገልግሎት እናቆማለን፣ ጸሎቱን እናቆማለን፣ ከቤተ ክርስቲያን እንለያለን። ትዕግስት እኮ የለንም፣ ጽናቱ የለንም። ይህች ሴት እንዲህ አላረገችም፣ ጸናች። እንዲያውም አውቃለሁ፣ አምናለሁ የልጆች እንጀራ ለቡችሎች እንደማይሰጥ ግን የተረፈውን ያለችው። በገዳም የሚኖሩ የአባቶቻችን በረከት ትራፊ ይድረሰና። እኛማ በየትኛው ስራችን የምንሮጠው ለስጋችን፣ የምንጨነቀው ለኑሯችን፣ ምንወጣው ምንወርደው ለዚህ ዓለም ለምድራዊ ህይወታችን ነው። የገዳም የቅዱሳን በረከት ቅድም እንዳልኩት ብቻችን አይደለንም። ሴትዮዋን ሐዋርያት ረዷት። እኛንም ዛሬ የሚረዱን በገዳማት ወድቀው ዳዋ ጥሰው ጤዛ ልሰው ድንጋይ ተንተርሰው የሚጸልዩ አሉ። አይዟችሁ፣ የእነሱ አምላክ ይለመነናል ይለመነናል። አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ አይተወንም። አይዟችሁ፣ ነገ ሰላም ለኩልክሙ ይለናል። የኛ ጽናት ግን ያስፈልጋል። የኛ አዎ የልቡና ዝግጅት ይጠይቃል። እንደዚች ሴት ጽናት ይጠይቃል። መጀመሪያ ማረኝ ማለት፣ ቀጥሎ አድርግልኝ ማለት፣ ቀጥሎ ደግሞ በትዕግስት መቆም ያስፈልጋል። ያን ጊዜ ይለመነናል። አይዟችሁ ነው የሚል እሱ፣ ማጽናናችሁ እኔ ነኝ። ትንቢተ ኢሳይያስ ምዕራፍ 51 ቁጥር 12 የማጽናናችሁ እኔ ነኝ ነው ያለው። አንዴ ሲመለስ ሁሉ ነገር ይመለሳል። ይሄ ዓለምን ያስጨነቀ ደዌ፣ ክፉ ችግር ይመለሳል። ሊያስተምረን የመጣ እጅግ ብዙ ነገር እያሳየን ያለ ከባዱ መምህራችን ይመለሳል ይመለሳል። ግን እኛ የተማርን እንደሆነ ነው፣ የገባን እንደሆነ ነው፣ የተለወጥን እንደሆነ ነው፣ ይቅር ብለን ይቅር ተባብለን ታርቀን የተዘጋጀን እንደሆነ ነው፣ የሚያንኳኳውን አምላካችንን ቅድሚያ የከፈትንለት እንደሆነ ነው። ያን ጊዜ ይመለሳል። ይችን ሴት አያት መዘናትና፣ አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ አላት ይላል መጨረሻው። የለመነችው ልጄን አድንልኝ ብላ ነው። እምነቷ ጽኑ ነው። አዎ ትዕግስቷ ብርቱ ነው። የጸሎት አቀራረቧ መልካም ነው። ሕይወቷ ታየ። ቅዱሳን ሐዋርያትም ረዷት፣ አብረው ለመኑላት፣ እባክህ አሰናብታት ብለው ጠየቁላት። ያን ጊዜ ነው አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ የተባለችው። የተወደዳችሁ የልዑል እግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች፣ ዛሬም እምነታችን ጸንቶ ልመናችን ተቀባይነት አግኝቶ እንደወደዳችሁ ይሁንላችሁ ብሎ እንዲፈጽምልን፣ የምህረት ፊቱን እንዲመልስልን፣ በቃችሁ እንዲለን፣ ከዚህ አስደንጋጭ መከራ እንዲሰውረን፣ ባህረ ኤርትራን ከፍሎ እስራኤላውያንን ያሻገረ አምላክ እኛንም አሻግሮን እድሜ ለንስሐ ሰጥቶን ለስጋ ሞት እንደተጨነቅን ሁሉ ለነፍስ ሞት ደግሞ አዎ ተዘጋጅተን ነገ ነፍስ እንዳትሞት በኃጢአት ለስጋ ሞት የፈራነውን ይልቅ ከፈራነው ይልቅ ለነፍስ ሞት ደግሞ ፈርተን ተጨንቀን ንስሐ ገብተን በዚህ ቃል ገብተን አምላኬ ሆይ ብቻ አውጣኝ፣ ንስሐ ገብቼ ስጋህን በልቼ ደምህን ጠጥቼ ብሞትም አይቆጨኝ፣ ካንተ ጋር ተዋህጄ ብሞትም አይቆጨኝ፣ ስጋህን በልቼ ደምህን ጠጥቼ ሲኦል ብታወርደኝ አብረን እንወርዳለን፣ እኔ ምን ቸገረኝ እንዳለው ባለቅኔ ከሱ ጋር ተዋህደን የምንኖርበት እድሜ እንዲሰጠን ቅዱስ ፈቃዱ ይሁንልን። ቃል እንድንገባ እሱ እንዲረዳን አውቃለሁ ጌታ ሆይ ኃጢአቴን በደሌን ብለን አውቃለሁ የልጆች እንጀራ ለቡችሎች እንደማይሰጥ እንዳለችው አውቃለሁ በየትኛው ስራዬ ነው በምን ምግባሬ ነው እኔ በደለኛ ነኝ እንድንል እንደ ቅዱሳን አባቶቻችን ኃጢአተኛ አብርሃም አፈር ነኝ እኔ ምን ዋጋ አለኝ እንዳለ፣ ዳዊት እኔ ትል ነኝ ምን ሰው እባላለሁ እንዳለ፣ እነ ቅዱሳን ሐዋርያት እኔ ጭንጋፍ ኃጢአተኛ ነኝ እንዳሉት እኛም እንዲሁ እንደ ዳዊት አንተን ብቻ በደልኩ ክፉም አደረግሁ፣ አሁን ግን ጌታ ሆይ ከፊትህ ወደቅሁ ብለን ንስሐ እንድንገባ እንድንመለስ ያን ጊዜ እድሜ ሰጥቶን በፊቱ ቆመን እንደ ሕዝበ እስራኤል እንደ ማርያም እህተ ሙሴ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ እግዚአብሔር ምስጉን ነው ወትሮም የተመሰገነ ነው አሁንም እናመስግነው እንዳለችው የምናመሰግንበት ዕለትና ሰዓት እንዲሰጠን ቅዱስ ፈቃዱ ይሁንልን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። በየቤታችሁ ባላችሁበት ቦታ ሁሉ ቅዱስ ሚካኤል ሰይፉን ይዞ ቅዱስ ገብርኤል በቀኝ በግራ ሆነው እንዲጠብቋችሁ ቤተሰባችሁን፣ ወገናችሁን፣ ሀገራችንን የምንኖርበትንም ሀገር ዓለም ላይ በሙሉ አንድ ነገር ለማስታወስ እወዳለሁ።
ሊቀ ጉባኤ ዝናቡ አቻምየለህ አባታችን ያውቃሉ። ቀደም ሲል እኔ ጣሊያን ሀገር ኖሬያለሁ። ዛሬ የምሰማው ስለዛች ሀገር እጅግ ብዙ ከባድ ፈተና፣ መከራ፣ ሀዘን ነው። እናንተ እንደምትሰሙት ሁሉ ማለት ነው። እዛ የሚኖሩ ብዙ ክርስቲያኖች አሉ፣ ብዙ የእግዚአብሔር ልጆች አሉ። በሙሉ በእግዚአብሔር ፊት የሚያለቅሱ ናቸው። ዛሬ እየደረሰባቸው ያለውን ስናስብ፣ በመላው ዓለምም እየሆነ ስናይ የሰው ልጆች ቀባሪ አጥተው የመቀበሪያ ስፍራ እየጠበባቸው በገፍ እንደ አፈር በመዛቂያ እየተዛቁ የሰው ልጆች ሲቀበሩ እናያለን። ከዚህ አይነት ከባድ መከራና ችግር እግዚአብሔር ይሰውረን ይሰውራችሁ። በአይን ከማየት በጆሮ ከመስማት፣ በአይን ከማየት በጆሮ ከመስማት። የኛ አኗኗር ታውቃላችሁ። በሀገራችን ወገናችን እንዴት እንደሚኖር ታውቃላችሁ። ተጠጋግቶ ተቀራርቦ አብሮ በልቶ ነው። በአንድ መሶብ ተሰብስቦ ማዕድ ቆርሶ ነው። በአንድ ላይ ቤተሰብ በአንድ ቤት በአንድ ክፍል ተኝቶ ነው። ተለያይቶ አያውቅም። የኛ ደግ ህዝብ ነው፣ የዋህ ህዝብ ነው፣ ቀና ህዝብ ነው፣ ክርስቲያን ህዝብ ነው። ያን ወገን ካገኘ ብዙ እንጎዳለን። እግዚአብሔር ከፊት፣ እኛ በጥበብ በሕክምና እንትኑም የለንም፣ ያላቸውም አልቻሉትም። እንኳን የኛ ገና ታዳጊ ነን። በዚህ ደረጃ አይደለም የኖርነው፣ በእግዚአብሔር ቸርነት ነው። እሱ እንዲጠብቅልን ጆሮአችን መርዶ ከመስማት እንዲሰወርልን ቅዱስ ፈቃዱ ይሁን። እግዚአብሔር ከሁላችን ጋር ይሁን።
አሜን።
አሜን።